ኢትዮጵያ ውስጥ ቲክቶክ ላይ ቪዲዮ የለቀቀ ሰው የለም። ብዛት ሞክር፣ ተሳሳት። እኔ ያልሞከርኩት ነገር የለም። የግጥም መጽሐፍ አሳትሜያለሁ፣ አቃጥያለሁ፣ አልተወደደም። ፊልም ሰርቼ አውቃለሁ፣ አልተወደደም። በጣም mood ተይዞብኛል። ከምንም ነገር በላይ ለእኔ ለማንያዘዋል እሸቱ ከምንም ነገር በላይ የሚበልጠው ህልሜ ነው። ያሰብኩት ከዩኒቨርሲቲ ስወጣ ሁሉም ነገር የሚያውቅ፣ ወዲያው ስራ የሚያገኝ ተጽዕኖ ሰው ሆናለሁ ብዬ ነበር ያሰብኩት። ምንም አላውቅም። ይሄን ቪዲዮን በአጋጣሚ አይደለም የሚያዩት። ለእነሱ የያዘ message አለ፣ መልእክት አለ። ካወቁበት፣ ካላወቁበት ግን ብሎ ያልፋል። ቁጭ ብሎ የማይመለከተውን ነገር ፊልም እያየ የሚውል ሰው ህልመኛ አይደለም። ህልመኛ ሰው ወታደር ነው። ለሚያማርር ሰው በረከት ያለው፣ ለሚያማርር ሰው፣ ለሚጠብቅ ሰው አፈር ትበላታለህ። ዛሬ ተነሱና የኢትዮጵያ ጠቅላይ ሚኒስትር ብትለኝ በስመ አብ ለምነ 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 የኢትዮጵያ ጠቅላይ ሚኒስትር ሁን ብትለኝ አልፈልግም። ከኔ ጋር የተማሩ ልጆች፣ የተቀጠሩ ልጆች እኔ በ5 ሰዓት የማገኘውን ገንዘብ እነሱ በወር አያገኙትም። አሁን እዚህ ከተማ ውስጥ እኔ አንዳንድ ዝነኛ ሰዎችን ሳገኝ በጣም ይፈራሉ። ዝናቸው የሚነጠቅባቸው ይመስላቸዋል። ሰዎች ጋር ቁጭ ብዬ እንደዚህ ሳወራ እንዲህ ይለወጣሉ። አይኔ እያየ ማለት ግን በእርግጠኝነት ይሄን የሚመለከቱ ሰዎች ከኔ የበለጠ ድሃ፣ ከኔ የበለጠ ፈሪ፣ ከኔ የበለጠ ችጋራም ሁኔታ ውስጥ አይደሉም። ከ dorm ያስወጡኝ dorm ኡን በርግደው ነው። አንተ ልጅ ውጣ፣ ተመርቀሃል፣ እዚህ ምን ትሰራለህ? መጽሐፍ እያነበብኩኝ እግዚአብሔር ነው የምልህ ማለት ነው። ድህነቴን ሳይ፣ ፍርሃቴን ሳይ፣ ደካማ ጎኔን ሳይ እንዴት ነው ከዚህ የምወጣው? መንገድ እኮ አለ። ማንያዘዋል እሸቱ እባላለሁ። የስብዕና ግንባታ መምህር ነኝ። የማህበራዊ ሚዲያ ይዘት ፈጣሪና በጎ ተጽዕኖ ፈጣሪ ነኝ። ህልም ሲባል ህልም ነው። ህልም አታየውም፣ አትነካውም፣ real አይደለም፣ አይዳሰስም። በአምስቱ የስሜት ህዋስ access አታደርገውም። ግን አለ፣ የሆነ realm ላይ አለ። ሰዎች እንግዲህ የምንኖረው በሚታየው ዓለምና በማይታየው ዓለም ነው። ብዙ ሰዎች የማይታየውን ዓለም አያውቁም። ለምሳሌ ማታ ስትተኛ ወዴት ነው የምትሄደው? ታያለህ እኮ ህልም ማለት ነው። የማይታይ የማይነካ የፈጣሪ መንፈስ ያለበት ዓለም አለ። ይሄ ደግሞ የምትነካው 3D የሆነው ዓለም አለ። ህልም ማለት እዛ ዓለም ላይ ያለ ወደዚህ ሊመጣ ያለ blueprint ነው። የሚታየው ነገር የመጣው ከማይታየው ነው። ይሄ ህንፃ፣ ልብሳችን፣ ካሜራው፣ ጫማው፣ ዓለም ላይ የምታየው ነገር በሙሉ ከመነካቱ በፊት የማይታየው ዓለም ላይ ህልም ነበር። እንዲሁም አልበርት ምን ይላል? ዓለምን የፈጠርነው በአስተሳሰባችን ነው፣ በአእምሯችን ነው። አስበን መንገድ አስበን፣ ቤት አስበን፣ መኪና አስበን፣ ካሜራ አስበን፣ ዩቲዩብ ፈጥረናል። ዓለምን ለመለወጥ መጀመሪያ አእምሯችንን፣ አስተሳሰባችንን መለወጥ አለብን፣ ወይም ህልማችንን ማለት ነው። ስለዚህ አሁን ሰዎች አሁን የሚታየው ህይወታቸው አለ፣ የባንክ አካውንታቸው አለ፣ ልብሳቸው አለ፣ ስራቸው አለ፣ ቤተሰባቸው አለ። የሚታየው የሶስተኛው dimension ላይ ያለው ሳይሆን የማይታየው ስለ ነገ ያላቸው ነገር ምንድን ነው? Blueprint ኡ ማንም ሰው አሁን ድሃ ቢሆን ዛሬ ቁጭ ብሎ ሀብትን ማሰብ ይችላል። አሁን ተራ ሰው ቢሆን ራሱን ትልቅ አደገኛ ሰው አድርጎ ማሰብ ይችላል። አእምሮ ላይ ያለው ሀሳቡ የነገው blueprint ህልም ይባላል። ያ ህልም እውነት ነው በነገራችን ላይ ማለት ነው። ምክንያቱም እንዲሁም ከዚህ ህንፃ በላይ የዚህን ህንፃ መሰረቱን የምታገኘው አርክቴክቱ የሰራው ነገር ላይ ነው። ከተገነባ በኋላ በምናየው እንሸወዳለን እንጂ ዋናው ነገር ለምሳሌ አንተን አያሃለሁ፣ የአንተ 0.001% ነው። 99.99% ያንተ ሳይንስ እንደሚለው አይታይም፣ አይነካም፣ አይዳሰስም። አምላክን የሚመስል energy ወይም መንፈስ ነው። ስለዚህ ያንን part ን ስታውቅ በንቃት በንቃት ነገን መፍጠር ትችላለህ። ህልም ማለት ያንተ ነገ የስኬት ህንፃ blueprint ነው። ምን አይነት ቤት ውስጥ ነው መኖር የምትፈልገው ማሰብ ትችላለህ። በህልም ደረጃ ምን አይነት ሰው ነው ማግባት የምትፈልገው ማሰብ ትችላለህ። ምን አይነት ቢዝነስ ነው የምትፈልገው? ያ አንተ የፈለከው ዓለም ከአንተ ውስጥ የሚወጣ ነው። ሰዎች ድንገት ህይወት የሚፈጠር ነገር ይመስላቸዋል። ሲታመሙ፣ ሲከስሩ፣ ትዳራቸው ሲፈርስ ወይም ባለሀብት ሲሆኑ፣ ሲታወቁ ድንገት አይደለም። ምንም ነገር ድንገት አይደለም። ህይወት ለአንተ ሀሳብና ስሜት ምላሽ የሚሰጥ ነገር ነው። ለህልም ምላሽ የሚሰጥ ነገር ነው። ህልምህን ማወቅ ከፈለክ መጀመሪያ የትናንትና ህልም ማወቅ ከፈለክ የዛሬ እውነታህን ተመልከት።
ነገን ማወቅ ከፈለግ ህልም ምንድን ነው ማለት ነው። ወደ ሁለተኛው ጥያቄ ስመጣ ህልም በጣም አስፈላጊ ነገር ነው። ከምንም ነገር በላይ ለእኔ ለማንያዘዋል እሸቱ ከምንም ነገር በላይ የሚበልጠው ህልሜ ነው። ዲግሪ አይደለም፣ አሁን social media ላይ ያሉ follower ኦቼ አይደሉም፣ ጓደኞቼ አይደለም፣ የባንክ account አይደለም፣ ያለኝ ቁስ አይደለም። ማንያዘዋልን የሚነዳው፣ ማንያዘዋልን የሚያስደስተው፣ ማንያዘዋልን ከፈጣሪ ጋር ያስተሳሰረው የነገ ህልሜ ነው። ህልም የሌለው ሰው፣ ቱፓክ ምን ይላል? ዓለምን ሁላ ከያዘ ሰው አእምሮ ላይ ትልቅ ነገር የያዘ ሰው ይበልጣል ይባላል። ብዙ ብር ያለውን ሰውና ምንም ብር ሳይኖረው ህልመኛ ሰው ካለ አይገናኙም። ሰው የሚነቃቃው በህልሙ ነው፣ አሁን ባለው ነገር አይደለም። ስለዚህ ዓላማ ማለት፣ ህልም ማለት everything ነው። የመጀመሪያው ነገር ሰዎች ራሳቸውን ማመን አለባቸው። እኔን አይደለም፣ ሚዲያውን አይደለም፣ መጽሐፍ አይደለም፣ ራሳቸውን። እኔ አሁን ዞር ብዬ ወደኋላ ሳይ ህይወት 1 ሚሊየን ጊዜ እየነገረኝ ነበር እንደዚህ አይነት ስራ እንድሰራ። 1 ሚሊየን ጊዜ፣ ሚሊየን ጊዜ ማለት ነው። አልገባም። ሰዎችን ማውራት፣ ከተጨነቁ ማስደሰት። እኔ አሁን የኔ ህልም ምንድን ነው? የሰዎችን ስሜት መጋራት ነው። አልገባም። ሰዎች ጋር ቁጭ ብዬ እንደዚህ ሳወራ እንዲህ ይለወጣሉ። አይኔ እያየ ማለት ነው። ግን ይሄ ነገር ከልጅነቴ ጀምሮ የኔ ነበረ። እኔ የኔ ጓደኛ ሆንኩኝ። ዓለምን አይደለም፣ ቴሌቪዥኑን፣ ጓደኞችን፣ እግር ኳሱን ሳይሆን ማንያዘዋል እሸቱ ምንም ያስደስተኝ የምር ማለት ነው። በተለይ ከዩኒቨርሲቲ ስወጣና ስመረቅ ያሰብኩት ከዩኒቨርሲቲ ስወጣ ሁሉም ነገር የሚያውቅ፣ ወዲያው ስራ የሚያገኝ ተጽዕኖ ሰው ሆናለሁ ብዬ ነበር ያሰብኩት። ምንም አላውቅም። ቁጭ አልኩኝና የእውነት ምንድን ነው የምትፈልገው? የእውነት ምንድን ነው የምትፈልገው? አንተ ስለ ራስህ ምን ታውቃለህ? ስለ ኑሮ ምን ታውቃለህ? ስለ ሚዲያው፣ ስለ ቴክኖሎጂ፣ ስለ future ምን ታውቃለህ? ስለ ፈጣሪ ምንም አላውቅም። ራስን አስተምር። ከዛሬ ጀምሮ teacher የለም፣ assignment የለም። እማዬና አባዬ ቆመው አይከታተሉም። የራስህ አስተማሪ ሁን። ራስን ከማወቅ ጀምር። ከጓደኞቼ ወጣው፣ ከቤተሰቦቼ ተለየው፣ ማንም የማያውቅበት ቦታ ብቻዬን ብቻዬን ማለት ነው ለመቆም ተገደድኩ። ገባ? ሰው ጋር ስትሆን ታስመስላለህ። Social media ላይ ታስመስላለህ። ደስተኛ ነው ፎቶ እየ post፣ ጓደኞቹ ጋር ስትሄድ አሪፍ story እያወራ ልብን አትይዘው። ድህነቴን ሳይ፣ ፍርሃቴን ሳይ፣ ደካማ ጎኔን ሳይ እንዴት ነው ከዚህ የምወጣው? መንገድ እኮ አለ። ገባ? ሰዎች እያስመሰሉ ይኖራሉ፣ እያስመሰሉ ይኖራሉ። ወደ ልባቸው መጥተው ምንድን ነው የሚሰማኝ? ለምንድን ነው የሚሰማኝ? ለምንድን ነው የምዋሸው? ለምንድን ነው ሰነፍ የሆንኩት? ለምንድን ነው ድሃ የሆንኩት? ምንድን ነው ምክንያቱ? ውስጥ መጽሐፍ ሲያነቡ የሚሰማቸውን፣ የሆነ ነገር ሲሞክሩ የሚሰማቸውን፣ በህይወታቸው የሚሆነው ነገር ዝም ብሎ አይሆንም። ይሄን ቪዲዮን በአጋጣሚ አይደለም የሚያዩት። ለእነሱ የያዘ message አለ፣ መልእክት አለ። ካወቁበት፣ ካላወቁበት ግን ይህ ብሎ ያልፋል። በህይወት ውስጥ በአጋጣሚ የሚሆን ምንም ነገር የለም። ወፍ በዚህ ጋር ብታልፍ በአጋጣሚ አይደለም የምታልፈው ማለት ነው። የሆነ መልእክት አለ ፈጣሪ የያዘው። አንዱ ህልም የሚመጣው ከፈጣሪ ዘንድ ነው። ለምን? ፈጣሪ እኔና አንተን ይፈልጋል። እዚህ ዓለም ላይ ለመኖር እኔና አንተን ይፈልጋል። በእኛ በኩል አድሮ ነው ተአምሩን የሚያደርገው፣ ሰውን የሚያደርገው። ሰዎች ራሳቸውን ቢያዩ፣ የመጀመሪያው ነገር ሲያደርጉ ደስ ብሏቸው የሚያደርጉት ነገር ምንድን ነው? ሲያደርጉት ያለ ክፍያ ሁሌ የሚያደርጉት ነገር ምንድን ነው? ተከፈላቸው አልተከፈላቸው ቢችሉ ከፍለው የሚያደርጉት ነገር አንድ፣ ሁለት ሁሌ ችግር ብለው የሚያዩት ኢትዮጵያ ላይ ትምህርት ቤት፣ ስራ ቦታ ይሄ እኮ እንደዚህ መሆን ነበረበት፣ ይሄ እኮ እንደዚህ መሆን ነበረበት፣ ይሄ የሚሉት ነገር ካለ ማማረሩን ያቆሙና በዛ ዙሪያ ላይ expert መሆን ይችላሉ። የመጀመሪያው ነገር። ሌላኛው ነገር መሞከር ነው። ዝም ብለህ መሞከር ነው። ሞክር፣ ተሳሳት። እኔ ያልሞከርኩት ነገር የለም። የግጥም መጽሐፍ አሳትሜያለሁ፣ አቃጥያለሁ፣ አልተወደደም። ፊልም ሰርቼ አውቃለሁ፣ አልተወደደም። በጣም mood ተይዞብኛል። ገባ? ዲጄ ሆኜ አውቃለሁ። ይዘኛል። ብዙ ነገር ስሞክር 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 አይሰራም አይሰራም፣ ትችት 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 ትችት። የሆነ ጊዜ ላይ ግን ሰዎች ፊት ቆሜ ሳወራ ተመስጠው ሲያዩ ሰዎች የመጡ "Wow፣ የሚገርም ተናጋሪ ነህ።" የመጀመሪያው ነገር ህልም የሚያስፈልግበት ዋነኛው ምክንያት ሌላ ሰው ያደርግሃል። ሚሊዮነር መሆን እፈልጋለሁ። የሚሊዮነር ጠባይ መገንባት አለብህ። ሀገሪቱን መምራት እፈልጋለሁ። የትክክለኛ መሪ ሳይኮሎጂ፣ ስነ ምግባር ያስፈልግሃል። የራሴን ቢዝነስ መጀመር እፈልጋለሁ። ህልሜ ኢትዮጵያ ውስጥ ታይቶ የማይታወቅ ትልቅ company መገንባት ነው። ያን ሰው መሆን አለብህ። ያን ሰው በህይወት የምታገኘው የተመኘውን ያለምከውን ሳይሆን የሆንከውን ነው።
በጠባይ ገባ፣ ባለባበስ የሆንከውን ሰው። ለምሳሌ እኔ አሁን ሰዎችን coach ሳደርግ አሪፍ ብር አስከፍላለሁ። ገንብቼው ነው ሆንኩት። ችግርሽን አምጪ፣ okay፣ ይህን ችግር እቀርፈዋለሁ። Period። ያን ሰው ስለሆንኩኝ ይከፈለኛል። ድሮ ይከፈለኛል፣ አይከፈለኝም። ድሮ ሰዎች እኔን ማውራት አይፈልጉም። ራሴን ግን ቁጭ አድርጌ ጠቃሚ ሰው ስላደረግኩኝ። ጠቃሚ ሰው ምንድን ነው? ጠቃሚ ነገር የሚያውቅ ሰው፣ ጠቃሚ ነገር የሚያደርግ ሰው። አንተ ጋር መጥቼ ያንተን ችግር ከቀረፍኩኝ እመነኝ ትከፍለኛለህ፣ ትፈልገኛለህ። Period። እዚህ ቦታ የጠራኸኝ ማን ያዘዋል የሚያወራው አድማጮቼ ላይ ተመልካቾቼ ላይ ጥቅም አለ ብለህ ስላሰብክ ነው። ልጆቹ ህልሙን ሲያስቀምጡ በስማም ህፃናት ቅድም እንዳልከው ምን መሆን እኔ አሁን ልጆችን ሳገኝ ደስ እጠይቃቸዋለሁ። ስታድጉ ምን መሆን ነው የምትፈልጉ? ዶክተር ይላሉ። እንዳልከው ፓይለት፣ ጠቅላይ ሚኒስተር ይላሉ። ስራውን ስለማያውቁት በቀላሉ ካደጉ በኋላስ ሽምቅቅ ነው የሚሉት። ጠይቀህ ታውቃለህ ያደጉ ሰዎች? ድሮ ግን ምን መሆን ነበር የምፈልገው? ስራው ትልቅ ነው። ከራስን ለማሰቃየት ከራስ ጋር የፈረምክ ሰው መሆን መቻል አለብን። መደበኛ ሰው ህልመኛ አይደለም። ቁጭ ብሎ ቴሌቪዥን እያየ የሚውል፣ የእንግሊዝ እግር ኳስ አይቶ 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 በሬዲዮ አድምጦ አሁንም በዛ የሚከራከር ሰው ገባ። ቁጭ ብሎ የማይመለከተውን ነገር ፊልም እያየ የሚውል ሰው ህልመኛ አይደለም። ህልመኛ ሰው ወታደር ነው። ወታደር ነው። Literally ህልም አለኝ። ይሄ ህልም የእውነት ነው። ይሄን ህልም የማሳካው ራሴን ቀጥቅጬ፣ ስንፍናዬን ገድዬ፣ ቀብሬ፣ እንቅልፍ እያማረኝ ሳልተኛ፣ ቴሌቪዥን እያማረኝ ዘግቼ፣ መጽሐፍ እያነበብኩኝ፣ ሰዎችን ማውራት እያማረኝ ሄጄ እያወራሁ፣ መተቸት እየፈራሁ በድፍረት ሄጄ ነው ህልሜን የማሳካው እንጂ አልጋ በአልጋ በሆነ መንገድ በፍጹም አታሳካም። ህልመኛ የሆኑ ሰዎች፣ ስኬታማ ሰዎችን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንቆጥራቸዋለን። ሌላውስ መደበኛ ሰው ነው። ለምን? ማለም እኮ ሁሉም ሰው ያልማል። ሁሉም ሰው እኮ ያልማል። ሁሉም ሰው ያልማል። ችግሩ ግን ሁሉም ሰው አያደርግም። ማድረግ ስቃይ ስላለው፣ ማድረግ ምቾት ስለሚነሳ፣ ማድረግ ትተቻለህ፣ ትወድቃለህ፣ ያስፈራል። ግን ያን የሚያስፈራን ነገር ማድረግ ነው የሚያሸልም። ይህን ሰዎች ያዕቆብ ስራ ሲጀምሩ ከውስጣቸው ምቾት እንትን ካለ ዘለው ይወጣሉ። ሲተቹ ወደኋላ ይላሉ። Wow፣ እኔ ቪዲዮ ስ post አስታውሳለሁ። የዛሬ 2 ዓመት 3 ዓመት ገደማ ምናምን ቪዲዮ ስ post አያምርም፣ view የለውም። ከአርባ ምንጭ የደወሉ ጓደኞቼ mood እኮ እየተያዘብህ ነው ይላሉ። አቅ ነበር። አሁን እንዲያዝብኝ አይደል የም post ተው? Mood ካልተያዘብኝ ዛሬ የምፈጥራቸውን ብዙ view ያላቸውን ቪዲዮ create ማድረግ አልችልም። ያኔ መተቸት አለብኝ፣ መዋጥ አለብኝ። ያኔ መዋጥ አለብኝ፣ ትችቱን ማለት ነው። ያ ግን ያሳድገኛል፣ ይለውጠኛል፣ ጸባይን ጥፍጥፍ ያደርገውና የሚገርም ሰው ያደርገኛል። You know what I'm saying? So ይሄንን gap ልጆች ይወቁ። Life ልክ እንደ ሱፐርማርኬት ነው። ሱፐርማርኬት፣ ሸዋ ሱፐርማርኬት ገብቼ እቃ pick ሳደርግ ዋጋ አለው። ምርጥ ነገር ካነሳው ብሩ ምርጥ ነው። መካከለኛ ካነሳው መካከለኛ ነው። ትንሽዬ ነገር ካነሳው ትንሽዬ ነው። Same way ዓለም ላይ፣ ኢትዮጵያ ላይ፣ ከተማዬ ውስጥ ትልቅ ነገር ከፈለግኩኝ ከሁሉም በላይ በትልቁ የምሰቃይ ሰው መሆን አለብኝ። መካከለኛ ከፈለግኩኝ መካከለኛ ስቃይ ነው። ትንሽ ነገር ከፈለግኩኝ ምንም አልስራ፣ ወፎችም ዛፎችም ያገኛሉ፣ በልቼ እኖራለሁ። ያንን ስቃይ ግን ሆን ብሎ የሚሄድ ጀግና ነው። እውነተኛ የህይወት ወታደር ነው። ያ ሰው ህልሙን ይኖራል። እኔ 2 ዓመት ነው፣ 2 ዓመት አይደለም፣ 4 ዓመት ሙሉ every day በቀን ሶስቴ እለማመድ ነበር ማውራት። አሁን ሳወራ አውቶማቲክ ሲሆን ሰዎች ይገርማሉ። No, no, no። በቀን ሶስቴ ስፖርት ሰርቼ ለማመዳለሁ፣ ምሳ ሰዓት ላይ ለማመዳለሁ፣ ማታ ጊዜ ዩኒቨርሲቲ ገባና ባዶ አዳራሽ ውስጥ ለማመዳለሁ፣ እለማመዳለሁ፣ እለማመዳለሁ። ምንም ነገር የለም፣ ምንም show የለም። ስልክ እንኳ የለኝም ተቀርጾ የም post በት፣ ምንም like የለም፣ share የለም። አሁን እኮ ቀላል ነው። አሪፍ ቪዲዮ ብቀርጽ ሰዎች ያሉ comment ያደርጋሉ። ያኔ ግን የምቀርጽበት ብር እንኳ የለኝም። ቅድም የተባለው አላ 800,000 ብር፣ 800,000 ብር ማንም አይሰጥህም። ወጣቶች ቅዠት ውስጥ ናቸው ያሉት። 8 ብር ብጠይቀው ማይሰጥ ሰው እኮ ነው። 800,000 ብር መጥቶልኝ ኢትዮጵያም አይሰጥህም፣ ነጋዴውም አይሰጥህም። አንተ ራስህ ወንድ ከሆንክ ራስህ ላይ ትሰራና ተሸክመህ ይሁን ካፌ አስተናግደህ ይሁን ራስን አስተምረህ 800,000 ብሩን ካላመጣኸው ለዓለም ዓለም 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 ትሞታለህ። ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካም እንደዚህ ነው። ማታውቁ ሰዎች አሜሪካ ና እንካ ተብሎ ብር አይሰጥህም። ና እንካ ፍቃድ አውጣ ማንም የለም።
እዛ ሀገር ያሉ ሰዎች የቀን ሰራተኛ ስራ ነው የሚሰሩት። ማንም ብር አይሰጣቸውም። ለፍተው ነው የሚያገኙት። ይሄንን ስታውቅ አንተ ጋር እኮ አለ። አሁን ወጣቱ እድሜውን የሚያጠፋበትን ሰዓት ቁጭ ብሎ ቁጭ ብሎ ህዝቡ ምንድን ነው የሚፈልገው፣ ያንን ፍላጎት meet የሚያደርግ ነገር ራሴን ላስተምር። ቀለም መቀባት ይሁን፣ እንደኔ ማውራት ይሁን፣ መሳል ይሁን፣ መዝፈን ይሁን፣ መግጠም ይሁን፣ ሀገር መምራት ይሁን፣ ህዝቡ የሚፈልገው ነገር ሞልቷል። ዳቦ መጋገር ይሁን ሞልቷል። በቃ እሺ፣ አንተ የሚመችህን ነገር ራስን አስተምር። እንዴት ላስተምር? ኢንተርኔት አለ፣ ኢንተርኔት አለ። የፈለግከውን ነገር መማር ትችላለህ። የሆነች ልጅን ዳንስ እያየ እድሜን 24 ሰዓትን ከምትጨርስ ቁጭ በልና ኢንተርኔት ላይ አንተ የምትፈልገውን ሰውዬ ዩቲዩብ ላይ ቁጭ በልና ቪዲዮን ተመልከት። ማን ይዟል? ዋይፋይ የለኝም። ዋይፋይ ያለበት ሆቴል ይሁን ዩኒቨርሲቲ ይሁን የትም ይሁን ፈልገህ ያን ነው ያደረኩት። ስኖር ለዋይፋይ ብዬ ነው የምሄደው። ጥበቃዎች እየተቹኝ አንተ ተመርቀህ ለምንድነው የምትሰራው እያሉ እዛ ያሉ አስተዳደሮች ምንድነው ይሄ ልጅ እዚህ ግቢ የሚሰራው? ዋይፋይ ፈልጌ ነው፣ ምንም አይደለም። በቃ የለ የድሃ ልጅ ነኛ፣ የለኝም ዋይፋይ ማማረር እችላለሁ። ቁጭ ብዬ አይቼ ሀገር ማለት እችላለሁ። No፣ ተሰድቤም ተተችቼም ቢሆን የራሴ ዋይፋይ እስኪመጣ ድረስ ባገኘሁት አጋጣሚ እንደዚህ ስትል ህይወት ይበረግድልሃል። ህይወት የመጣ ለሚያማርር ሰው በረከት ያለው፣ ለሚያማርር ሰው፣ ለሚጠብቅ ሰው አፈር ትበላታለህ። ስታማርር አፈር ትበላታለህ። Life ምን ማድረግ ግን እችላለሁ አሁን ባለኝ አመለካከትን ብርግድ ስታደርግ ምን ማድረግ እችላለሁ አሁን ባለኝ ቦታ፣ አሁን ባለኝ እውቀት፣ አሁን በዙሪያ ካሉ ሰዎች ጋር ምን ማድረግ እችላለሁ አምላክ ስትል ተንሰፍስፎ መጥቶ ያወጣሃል፣ ወደ ቀጣዩ ይወስዳል። ብዙ ሰው ስለማያውቅ እየጠበቀ ነው ጊዜ ተስፋ ይቆርጣል። ከዛ ቤተሰቦቼ እኮ ናቸው፣ አስተማሪ እኮ ነው፣ ሀገሬ እኮ ነች፣ ኢትዮጵያ እኮ ነች። No፣ አንተ ነህ የመጀመሪያው ለውድቀትም ለስኬትም የምትጠይቀው አንተን። ለአንተ ሰዎች ማንም ብር አይሰጥም። ማንም ብር አይሰጥም። እንዴት ላልከው ማንም ሰው አያውቅም እንዴት እንደሚሳካ። እኔ እንዴት ቲክቶክ ላይ 98 ሺህ follower እንደማመጣ እግዚአብሔር ምንም የማያውቀው ነገር የለም። የማያውቀው ነገር ግን ቲክቶክ የሚባል application አለ። ያ አዲስ social media ነው። እዛ ላይ attack ባደርግ ቪዲዮ creative ሆኜ ሰዎች ሊከተሉኝ እንደሚችሉ አውቃለሁ። የሆነች ቪዲዮ ለቀኩኝ። ከዜሮ ነው፣ ዜሮ ዜሮ follower ነበረኝ። 18 follower መጣ። በእግዚአብሔር ስም 18 ብዙ ሰው ናቸው። 18 ማታ ጊዜ ደገምኩኝ፣ 75 ደረሰ። What? ከዛ 200፣ ከዛ 500፣ ከዛ 1000፣ 2000፣ 3000፣ 50,000፣ 98,000። ሰዎች አሁን ሲያዩኝ አሁን የሚያዩ ሰዎች 98,000 ነው የሚያዩት። መጀመሪያ ስለቅ የለቀቅኩትን በቀን ሁለት ቪዲዮ እኮ ነው የምለቀው፣ ሶስት ይለቃለሁ። ረሃቤ ማለት ነው። አስበዋል። እንደኔ ኢትዮጵያ ውስጥ ቲክቶክ ላይ ቪዲዮ የለቀቀ ሰው የለም። ብዛት ብዛት እንደኔ ዩቲዩብ ላይ እንደ ማንያዘዋል እሸቱ ቪዲዮ የሚለቅ ሰው አታገኝም። Social media አንተ ልጅ አበዛ ነው ብችል በቀን 100 ብለቅ ደስ ይለኛል። በቀን 100 ብለቅ ለ subscription አይደለም፣ ሰዎች ይድናሉ ብዬ ስለማምን። ማን ነው እንደዛ የሚለቅ? እስቲ ያሳየኝ። እየተተቸ ምንም ሳይመስለው የሚ post፣ ምንም ሳይመስለው። አብዛኞቹ እኮ comment ኣቸውን አጥፍተዋል። አብዛኞቹ። ወኔ ይጠይቃል፣ ድፍረት ይጠይቃል፣ ራስን ማወቅ ይጠይቃል። ይሄንን እንደ በእርግጠኝነት ይሄን የሚመለከቱ ሰዎች ከኔ የበለጠ ድሃ፣ ከኔ የበለጠ ፈሪ፣ ከኔ የበለጠ ችጋራም ሁኔታ ውስጥ አይደሉም። እኔ ስነሳ Jesus የኔ life literally ሲኦል ነው። ማንም ሰው አላሳየኝም። ማንም ሰው ገንዘብ አልሰጠኝም። ማንም ሰው በዚህ መንገድ ያለኝ ሰው የለም። እኔና ፈጣሪ figure out እያደረግን አሁን ማወራውን የምናወራው ማለት ነው። ይዘኛል። ካመንክ ከሰራ life ሁሌ ይደግፋል። ቀላሉ ግን ማማረር እኮ ነው። በስመ አብ፣ ማህበረሰባችን ውስጥ ቴሌቪዥን ላይ ሬዲዮ ላይ ተመልከቱ። ሰዎች ቁጭ ብለው ያማራሉ፣ ቁጭ ብለው ያወራሉ። ቁጭ ይሉና ሻይ ቡና እያሉ ጃምቦ እየጠጡ አንድ ነገር የማይሆንበትን መንገድ ያወራሉ። አይቺ ሀገር ኑሮ ውድነት ይላሉ። ስለ ኑሮ ውድነት የማያወራ ሰው የለም። ቁጭ ብሎ ግን ኑሮ ተወዷል፣ እንዴት ነው ማሸነፍ የምንችለው? ስለ ገንዘብ ምን ያህል እናውቃለን? ገቢያችንን እንጨምር፣ አንድ ገቢ ነው ያለን፣ ሁለት ሶስት እናርግ የሚል ሰው አታገኝም። እንዴት? ከፈጣሪ ውጭ ማንም ስለማያውቅ የምታውቀው አሁን ምን ማድረግ ትችላለህ? አሁን ተነስና የምትችለውን አድርግ። በቃ በእምነት የምትችለውን ነገር፣ ጠቃሚውን ነገር አድርገው። መንገዱ መንገዱን ያመጣዋል። ካደረግክ በኋላ ነው ወደኋላ ዞረህ የምታየው። ካለቀ በኋላ ያው 98 ሺዎችን ሳይ ኦ አሁን አውቃለሁ። አሁን 1 ሚሊዮን ላድርግ ብል ከባድ አይደለም። Already blueprint ኡ አለኝ። የቱ እንደሚሰራ የቱ እንደማይሰራ አውቃለሁ። የሚጠብቀው moment ነው ያለው። I know that። ይሄ ካሜራ እንዴት እንደሚሰራ እኮ ማወቅ አይጠበቅበትም። ይቀርጻል። I don't have to know ስልኩ። ህልምም እንደዛ ነው። በእኛ ውስጥ ያሰብነውን ነገር የሚያሳካ ኃይል ፈጣሪ ያስቀምጧል። ምን ማለት ነው? አንዲት ልጅ ራሷን ቁጥር አንድ ሞዴል አድርጋ ካየች በአእምሮዋ ያ ነገር እውነት ነው። የሚሳካውን ነገር ፈጣሪ ያስቀምጧል። Whatever the mind can conceive, it can achieve ይላል። አእምሮ conceive ካደረገ achieve የሚያደርገው ነገር ነው። በቃ አንድ ሰው የማያደርገውን ነገር በአእምሮ ማየት አይችልም፣ አይችልም። በቃ ሳታቋርጥ ከሰራ፣ expect ካደረግ፣ ከኔ የበለጠ አምላክ፣ እኔን እዚህ ምድር ላይ ያስቀመጠኝ አምላክ አምኜ ትክክለኛ ሀሳብ ይዤ የአቅሜን ሁሉ ካደረግኩኝ፣ ከተማርኩኝ፣ ብልህ ከሆንኩኝ የማስበው ነገር ወደ እኔ ይመጣል ብሎ የሚያምን ሰው የፈለገውን ነገር ያደርጋል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። 6 ወር፣ 6 ዓመት፣ 60 ዓመት አያገባኝም። እግር ኳስ ላይ ትችላለህ፣ ግን ህልመኛ ነኝ ካልክ ካለ ህልሙ መተንፈስ አትችልም። እኔ ካለዚህ ስራ ውጭ መተንፈስ አልችልም። በአንድ ቀን 1 ቢሊዮን ብር የሚያስገኝ ስራ አለ ብትለኝ አልሰራም፣ አልፈልግም፣ አልፈልግም። ዛሬ ተነስና የኢትዮጵያ ጠቅላይ ሚኒስትር ብትለኝ በስመ አብ፣ ለምነ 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 የኢትዮጵያ ጠቅላይ ሚኒስትር ሁን ብትለኝ አልፈልግም። እግር ኳስ ተጫዋች ብትለኝ አልፈልግም። ምንም ሁን ብትለኝ አልፈልግም። በቃ ይሄ የእኔ ነገር ነው፣ ያስደስተኛል። በዚህ ዙሪያ ግን 40 ዓመት ሙሉ everyday ለፍተህ ስኬት አምጣ ብትለኝ ችግር የለብኝም። ስለምወደው ማለት ነው፣ ስለሚያስደስተኝ። ቅድም ያልኩት ሰምተሃል። ህልም ለማድረግ ብቻ የምታደርገው ነው ይልሃል። Energy ይሰጥሃል። ራሱ ብር የማይሰጥህን፣ ጭብጨባ የማይሰጥህን energy ስለሚሰጥህ ሁሌ ታደርገዋል። አስበዋል። ስለዛ ስታነብ ደስ ይላል፣ ስትለማመድ ደስ ይላል። Imagine ታደርጋለህ፣ creative ነህ፣ ሁሌ action ትወስዳለህ ስለማይሰለች። እንዴት ነው ስኬታማ የማትሆነው? የጊዜ ጉዳይ ነው። ሰዎች አሁን ይሄን መብራት ባጠፋው ጨለማ ነው። ገባ አታየኝም። አለው ሶፋ አለ፣ ሁሉም ነገር አለ፣ ግን ይጨልማል። አሁን አይናችን ጠፋ እዛ ጋ። የሰው ልጅ አይን የሚያየው ቅርብ ነው። Light spectrum ኡን ብታይ የሚያየው በጣም X-ray፣ like አሁን ኤክስሬን አታየውም፣ ይዘኛል። Gamma ray ን አታየውም፣ radio wave አታየውም፣ ዋይፋይን እንኳ አትመለከትም። ግን ሁሉ ነገር በዛ ውስጥ አለ። ፈጣሪ ያስቀመጠላቸውን limitless ገደብ አልባ ነገር ግን የማይታይ በረከት ስለማያዩ ለሚያዩት ደሞዝ ነው የሚሰሩት። በሚያዩት የባንክ account ይገደባሉ። በሚያዩት አሁን ባላቸው እውቀት ይገደባሉ። ህልም ማለት እነዛን ገደቦች አልፎ ማየት ነው። አንድ ቀላል ነው? ቀላል አይደለም። በጣም ከባድ ነው። በጣም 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 ከባድ ነው። እኔ አሁን ከዩኒቨርሲቲ እንደወጣሁ ያደረግኩትን ወደኋላ ዞር ብዬ ሳይ በእግዚአብሔር ስም አንተ ልጅ አሁን አላደርገውም። ያን ያደረግኩትን ነገር አስበዋል። ቤተሰቦቼ ጋር አርባ ምንጭ ሄጄ ተቀጥሬ መኖር እችላለሁ። የሆኑ ሰዎች ና ከኔ ጋር ኑ ያሉ ሰዎች አሉ። ግን no፣ ከ dorm ያስወጡኝ dorm ኡን በርግደው ነው። አንተ ልጅ ውጣ፣ ተመርቀሃል፣ እዚህ ምን ትሰራለህ? መጽሐፍ እያነበብኩኝ እግዚአብሔር ነው የምልህ ማለት ነው። አስወጡኝ። ዩኒቨርሲቲ ውስጥ እያለሁ የመሰረቱት ክለብ ቢሮ ነበረ። ካርቶኒ አንጥፌ ብርድ እየመታኝ መጽሐፌን አነባለሁ፣ እዛው ተኛለሁ። በቀን አንዴ እበላለሁ። ካገኘው ብሩ ከየት ይምጣ ይምጣ አላውቅም። ተማሪ ሲመጣ ከግቢ መውጣት ነበረብኝ። ያላለቀ ኮንዶሚኒየም ውስጥ ነው የገባሁት። አጎቴ 2000 ብር ሰጠኝ። የ3 ወር የቤት ኪራይ ከፈልኩኝ። በእግዚአብሔር ስም እገደል እችል ነበር። ማንም ህንፃው ላይ ማንም የለም፣ ሽንት ቤት የለውም፣ ምንም የለውም። እዛ ውስጥ ነው የምተኛው፣ እዛ ውስጥ ነው የምተኛው። ግን ወዴት እንደምሄድ አውቃለሁ። ዶንቆ የትም መሄጃ የለኝም። በቃ ፈጣሪ ላይ መማረርም አልችልም። የሚረዳኝ ዘመድም የለም። ያለኝ አንድ አማራጭ እኔና ህልሜ ፈጣሪ ብቻ ነን። ልቀጠር ብል እችላለሁ። Distinction grade አለኝ። በጣም ማውራት እችላለሁ። በጣም ጎበዝ ነኝ። ማናቸውንም በልጣለሁ። ግን ያ ነገር እንደሚገለኝ አውቃለሁ። የዛሬ ምናምን ዓመት ማለት ነው። እኔ አሁን በ5 ሰዓት ሰርቼ የማገኘውን ጓደኞቼ በአንድ ወር አያገኙትም። ከእኔ ጋር የተማሩ ልጆች፣ የተቀጠሩ ልጆች እኔ በ5 ሰዓት የማገኘውን ገንዘብ እነሱ በወር አያገኙትም። Everyday ገብተው ፈርመው ተጨቃጭቀው ምን ብለው ምናምን ብለው፣ ግን ከሁለታችን ማን የደከመው? የኔን ሩብ አልደከመውም። የኔን rule በጨለማ ውስጥ አልሄዱም። የኔን ያህል አልተተቹም። መማር የጀመርኩት እዛ ጋር ነው። ገና አልጀመርኩም። ይተኛል ምልክ ግን በጣም ከባድ፣ በጣም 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 ከባድ ስለሆነ እጭ ምን አታገለኝ እንዴ፣ እንደ ሰው አልኖርም እንዴ ይሉና ሰዎች ወደ ኋላ ይመጣሉ። ግን አንዳንድ ሰዎች አሉ ማይሰሙ፣ ከሞትኩኝ ልሞት ብለው risk የሚወስዱ ሰዎች አሉ። ከሞትኩ ልሞት፣ እዚህ ድህነት ውስጥ ሆኜ አልኖርም፣ ራሴን እየሸወድኩኝ አልኖርም። መክፈል ያለብኝን ዋጋ ከፍላለሁ። ማንበብ ያለብኝን አነባለሁ። መሰደብ ያለብኝን እሰደባለሁ። እለት እለት ግን አድጋለሁ፣ እለወጣለሁ፣ እተጋለሁ እያሉ ሁሌ የሚለፉ ሰዎች የሆነ ቀን ላይ ይህ ዓለም ይሸልማቸዋል፣ ገበያው ይሸልማቸዋል። የሆነ ቀን ላይ በቲቪ ይጋበዛሉ። የሆነ ቀን ላይ የውስጥ ነፃነታቸውን ያገኛሉ። ሰዎች ግን ይችን አይፈልጉም። ዘለው መድረኩ ላይ መውጣት ነው የሚፈልጉት። ዘለው መከበር ነው የሚፈልጉት። ዘለው ሚዲያ መጋበዝ ነው የሚፈልጉት። Life ላይ ግን ሊፍት ብሎ ነገር የለም። Upstair ኡ መውጣት መቻል አለብን። ደረጃውን አንድ ሁለት ሶስት ማንም አይፈልግም። ምንድን ነው ይባል ታውቃለህ? ሁሉም ሰው ገነት መግባት ይፈልጋል። ሁሉም ሰው ግን መሞት አይፈልግም ይባላል። ሁሉም ሰው ስኬት ይፈልጋል። ሁሉም ሰው ስኬቱ የሚፈልገውን ስራ ግን አይፈልግም። ቦክሰኞችን አይታችሁ ታውቃለህ? ሜይዌዘር በአንድ ቦክስ 400 ሚሊዮን ብር ያገኛል፣ ዶላር ያገኛል። በአንድ show 400። ግን ሜይዌዘር life ኡን ሄደህ ብትመለከት life ኡ ጂም ነው። በቃ የትም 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 ሁሌ መለማመድ መለማመድ፣ በፕሮግራም ነው የሚለማመደው። እዛው ክለብ እየጨፈረ እየተዝናና ይወጣና ይለማመዳል። መኪናውን አቁሞ ይለማመዳል። ያ ስቃዩ፣ ያ ልምምዱ፣ ያ መመታቱ ነው እሱን የሚያስከብረው። ስለዚህ ልጆች እባካችሁ የትም እንዳትሄዱ። ስኬት ሂደቱ አስጠሊታ ነው፣ ደባሪ ነገር ነው። ይደብራችኋል። ጓደኞቻችሁ ሲኦቭሩ አዳር ማንበብ ያስጠላል። ሰዎችን ምንም መስማት የለብንም። ምንም ሰው መስማት የለብንም እዚህ ዓለም ላይ፣ okay። አንዳንድ ግን ያደረጉ ሰዎች አሉ፣ መስማት አለብን። ራሳችንን ይዘን ማለት ነው። ዛሬ የለቀኩት ቪዲዮ ነበረ የአእምሮ ቁርስ ላይ፣ ትልልቅ ህልምን ለትንንሽ ሰዎች አትንገራቸው። ብትችል ለማንም ባትነግር እላለሁ እኔ። ህልምን ለሰው እንዳታወራ። ስታወራ ያደረግከው ይመስልሃል። በልብ መታመቅ አለበት፣ መብሰል አለበት። ካወራና ከ post ከለፈለፍክ አታደርገው። ለምን? Some part of you ያደረገ ይመስለዋል። ምክንያቱም አንተ ጋር መጥቼ የሚገርም እኮ company መስራት ፈልገው፣ ኢትዮጵያ ውስጥ የሚገርም company፣ ወጣቶችን የሚቀጥር፣ brand ኡ አንደኛ፣ ብዙ ሚሊዮን revenue ያለው፣ impact የሚያመጣ company ነው። ሳወራው ደስ ይለኛል። እውነትህን ነው እያልከኝ ልታዳምጠው ትችላለህ። ያ ደስታ ያደረግኩት ይመስለዋል አእምሮዬ። አእምሮዬ ውስጥ አምቄ ከያዝኩት ግን የመጀመሪያው ነገር ሰዎች መደበኛ ሰዎች ስለሆኑ ሰዎች በጣም ያሳዝናል። ጓደኛውን ይሄን ህልም እንዴት ላሳካ ብሎ ይጠይቃል። ጓደኛው ጋር ምንም ያላደረገ፣ ለራሱ የዞረበት፣ ደስተኛ ያልሆነ፣ ምንም እኮ ነው ከጎኑ ያለው ሰው፣ የእሱን ወሬ ደግሞ ይወስድና እውነት አድርጎ ይኖራል። እንደዚህ ብለን ነው መኖር ያለብን። ማንንም ሰው መስማት የለብን። በነገራችን ላይ ማንንም ሰው መስማት የለብን። ራስህንና ፈጣሪን ስትሰማ እንዳንተ ያሉ ጀግና ሰዎችን ፈጣሪ ያመጣልሃል። ከቶኪዮ መምጣት ካለበት ይመጣል። ከሲንጋፖር መምጣት ካለበት፣ ከቻይና መምጣት ካለበት ይመጣል። እኔ አሁን የማነባቸው መጽሐፎች ሳይ I'm shocked። ዩቲዩብ ላይ ገብቼ ማቃቸው ሰዎች ይሄ ነገር እንዴት ነው እላለሁ። የሚገራርሙ መጽሐፎች ይመጣሉ። በቃ የሚገራርሙ መጽሐፎች እኔ እዚህ ጋር ባወራውና በሰጠው ልክ እዛ ጋር ደግሞ ፈጣሪ ይሰጠኛል። እንደው deep የሆነ ነገር ገብቶ ስለ አንተ ህልም ንገረኝ ካላለው በስተቀር ወይም ደግሞ ያደረገ ሰው አለ፣ የሰራ፣ የተራመደ፣ የኖረ፣ የሚያውቅ ሰው አለ። ብዙ ሰው አያውቅም፣ አድርጎት እንኳ አያውቅም። እኛ ሀገር አሁን ብዙ ሰዎችን አምጥተን እስቲ እንዴት ነው ስኬታማ የሆንከው ለትውልዱ አጋራ ብትል ግራ ይጋባል። Conscious ስላልሆነ ድንገት ነው ብሩ ይመጣው፣ ድንገት ነው እንትኑ ይመጣው፣ ድንገት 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 ሄድና ይፈራል። አሁን እዚህ ከተማ ውስጥ እኔ አንዳንድ ዝነኛ ሰዎችን ሳገኝ በጣም ይፈራሉ። ዝናቸው የሚነጠቅባቸው ይመስላቸዋል። ዝናቸውን ለምን? እርግጠኛ ሆነው ስላልገነቡት፣ ምን ዝነኛ እንዳደረጋቸው ስለማያውቁ በቃ ጭንቀት ውስጥ ናቸው። ሙዚቀኛ ሆነው የሆነ ሙዚቀኛ ሲመጣ ወይኔ ነው የሚሉት ማለት ነው። ለምን? It is not conscious።